ጊዜ ላይ የሚቀልድ ሰው ምኞቱን ታቅፎ ይሞታል እንጂ ምንም አያመጣም። እባካችሁ ለእግዚአብሔር ጊዜ ስጡ። እውነቴን ለእግዚአብሔር ጊዜ ከሌላችሁ ትጠፋላችሁ። የእውነቴን ነው። ለማስቀደስ ጊዜ የሌላችሁ ሰዎች እድሜያችሁ ያጥራል። ለዘወትር ጸሎት እድሜ ከሌላችሁ፣ ጊዜ ከሌላችሁ፣ ከእግዚአብሔር ጋር ለመገናኘት መጽሐፍ ቅዱስ ለማንበብ ጊዜ የሌላችሁ፣ ጊዜ የለኝም ደግሞ እንዲሁ እናንተ ጉራችሁ እኮ ያልቅ። አስተባባሪ ብዙ ጊዜ ለራሱ ጊዜ የለውም። በዚህ ቁጭ በል ምናምን እንደዚህ በል ምናምን እንደዚህ። ይሄ በማህበር የሚደራጅ ሰንበት ተማሪ አይቆጡኝም። በጣም ነው የምንዋደደው። ሰንበት ተማሪ ለራሱ ጊዜ ያጣል። በቃ መዝሙር ይዘምራል፣ ሌሊት ያድራል፣ እንዲህ ይላል፣ ከበሮ ይመታል፣ ያስተባብራል። ለራሱ ጊዜ የለውም። እዚህ ወጣቶችም ትኖራላችሁ። የጥምቀት ማን አንጣፊዎቹ ለራሳችሁ ጊዜ ይኖራል። ለታቦቱ ጊዜ ሰጣችሁ ማታ የሀገራችን ሰው ምን ይላል? ስትፈጭ ውላ አቦካች ባተላ ይላሉ። የእግዚአብሔር መንግስት ማናት ካላችሁኝ ቤተክርስቲያን። አንድ ሰው አሜሪካ ከመሄዱ በፊት አሜሪካ ኤምባሲ መሄድ አለበት። አንድ ሰው መንግስተ ሰማያት ውስጥ ከመግባቱ በፊት ከእግዚአብሔር ኤምባሲ ቤተክርስቲያን መግባት አለበት። ቤተክርስቲያን ውስጥ የማይገባ ሰው የሰማይ ዜግነት የለውም። አንድ ሰው ከአንዲት ሀገር ኤምባሲ ውስጥ ሲገባ የዚያች ሀገር ጥበቃ ውስጥ ይገባል። ከቤተ ክርስቲያን ውስጥ የሚገባ ሰው የእግዚአብሔር እጅ ውስጥ ነው የሚገቡት። ይሄ ቤተ ክርስቲያን ውስጥ ቤተ ክርስቲያኑ ግቢ ላይ የሚታጠረው አጥር በግራ የሚመጣ አለ፣ በቀኝ የሚመጣ አለ። እዚያ እንደዚህ ብሎ በር አለው። ይሄ መግቢያው፣ ይሄ አጥሩ ግንብ መሆኑን አታዩት። እነዚህ ምዕመናንን ተቀብለው የሚጠብቁ የእግዚአብሔር የምሕረት እጆች ናቸው። ከቤተ ክርስቲያኑ ግቢ ውስጥ ስትገቡ ወደ እግዚአብሔር እቅፍ ነው የምትገቡት። እሱ በማይታጠፍ ጥበቃው ይጠብቀናል። ከዚያ በኋላ እንዲህ ያለች ነፍስ እግዚአብሔር ይሬኤኒ ወአልቦ ዘየኀጣኒ፣ እግዚአብሔር ይጠብቀኛል፣ እሱ እኔን ብትደብቁኝ ፈልጎ የሚያጣበት ቦታ የለም፣ እኔንም የሚያሳጣኝ የለም። እሱ ራሱ ተናግሯል እኮ አልቦ ዘየሐይደኒ እምእዴየ፣ በጎቼን ከእጄ ነጥቆ የሚወስዳቸው ማንም የለም ብሏል። ከእግዚአብሔር እጅ መግባት ከፈለጋችሁ ቤተክርስቲያን መግባት፣ ለቤተ ክርስቲያን ጊዜ፣ ለመጽሐፍ ጊዜ፣ ለመጸለይ ጊዜ። አንድ ሰው ከእግዚአብሔር ጋር ያለው ጊዜ ከላላ እየጠፋ መሆኑን ማወቅ ያለበት ይሄ ነው። ምን አላቸው ጌታ የማቴዎስ ወንጌል ምዕራፍ 26 ላይ ሲናገር ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት አላቸው። ወደ ፈተና እንዳትገቡ ምን አላችሁ? ተግታችሁ ጸልዩ ማለት ነው። ጸሎት አቃታቸው ሐዋርያት አቃታቸው። መጥቶ ሁለት ጊዜ ሁለተኛው ላይ አያቸው፣ ተኝተው አገኛቸው። በሁለተኛው ያላቸውን ስሙ። ስእንክሙኑ ተጊሃ አሐተ ሰዓተ ምስሌ አላቸው። ከኔ ጋር አንድ ሰዓት መቆየት አቃታችሁ አላቸው። እስኪ በሉ ከኔ ጋር በሉ አንድ ሰዓት መቆየት አቃታችሁ። አቃታቸው፣ ተኙ። በሶስተኛውም ተመልሶ ሲመጣ በሉ እንግዲህ ረፉ አላቸው። ይህ ሊቃውንቱ በጣም የሚገርም ትርጓሜ ይሰጡታል። በሉ እንግዲህ ረፉ፣ በሶስተኛው ረፉ አላቸው። እንተኛለን ሲሉ ክርስቶስን የሚይዙ ወታደሮች መጡና እነሱንም ያጣድፏቸው ጀመር። ከኔ ጋር አንድ ሰዓት ብትተጉ ፍጹም እረፍት ታገኛላችሁ። ከኔ ጋር አንድ ሰዓት መትጋት ካቃታችሁ ግን ሁልጊዜ ስትባክኑ ትኖራላችሁ አላቸው። ስለዚህ እንዳትፈሩ፣ ፍርሃት እንዳያሻብራችሁ፣ እንዳይበትናችሁ ከፈልጋችሁ አሁን ከኔ ጋር በጸሎት ቆዩ አላቸው። ቅዱሳን ሐዋርያት አቃታቸው። ከሱ ጋር መትጋት ስላቃታቸው ቀን ከሱ ጋር መዋልም ሳይሆንላቸው ቀረ። ጥለው ተበተኑ። ከክርስቶስ ጋር ያላደረ ከክርስቶስ ጋር አይውልም። ከክርስቶስ ጋር ያልዋለም ከክርስቶስ ጋር አያድርም። ስለዚህ እግዚአብሔር ቤተሰቦች ቀኑን ሙሉ ቅዱሳን ሐዋርያት ከጌታ ጋር አንድ ሰዓት ተግተው ቢሆን ኑሮ ቀኑ ሁሉ መስቀሉን ትተው ሲራወጡ አይውሉም ነበር። ቀኑን ሙሉ በሰላም መዋል ከፈለጋችሁ፣ ያለ ሁከት መዋል ከፈለጋችሁ፣ የሚያባረራችሁ ሳይኖር መዋል ከፈለጋችሁ ከክርስቶስ ጋር አንድ ሰዓት ቆዩ። ለእግዚአብሔር ጊዜ ይኖራል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ለቤተሰቦቻችሁ ጊዜ ሊኖራችሁ ይገባል። ውላችሁ ስትገቡ ስልካችሁን ጥርቅምቅም አድርጋችሁ ልጆቻችሁ ጋር ዝም ብላችሁ አውሩ። ሚስቶቻችሁ፣ ባሎቻችሁ ጋር አውሩ። ቁጭ ብላችሁ ማውራት አለባችሁ። ወሬው ቢረባም ባይረባም፣ አይ እንደው የእሷን የማይረባ ወሬ ከምሰማ ትንሽ መረጃዎችን ባዳምጥ፣ አይ መረጃውን ሰምተህ ነው እንጂ ሊቅ የምትሆነው እንደው ሳይንቲስት። አሁን የኢትዮጵያ ሕዝብ የጦርነት መረጃ ከሰማ ስንት ዓመቱ? አንድ ሰላም ጠብ አላደረጋችሁ። እናንተ ሰምታችሁ የምታመጡት ጠብ የሚል ነገር የለም። እዚህ ውስጥ የታፈኑ ድምፆችን ስሙ። ቤት ውስጥ ነግሬያቸዋለሁ። ድመትን በማዳበሪያ በከረጢት ቋጥራችሁ ዝም ብትሏት ትሟጭራለች። ካልወጣች አታርፍም፣ ትሟጭራለች። ሐሳብ ካልተደመጠ ይሟጭራል፣ ውስጥ ይረብሻል ማለት ነው። ሰው መናገር ይፈልጋል። አሁን ይገርማል እኮ ሰው አሁን የሚፈልገው ማውራት ነው። እንዲያውም አሁን ንስሐ አባቶች ሁሉ የተቸገርነው ሰውን ከቤት የሚሰማው ስላጣ የዓመቱን እኛ ስለሚናገር እኛ ላይ ስለሚናገር የዓመቱን ይመጣና እኛ ላይ የ10 ዓመቱን የ40 ዓመቱን እቤት አይሰማውማ። እቤት ባሏ አይሰማትም። እኛ ላይ መጣ የ40 ዓመት ወሬ እንዴ ፍዳ እኮ ነው። እቤት ሚስቱ በቃ አውርዶት አውርዶት የሐምሌ ዝናብ ምንም በቃ ወይ እንደ ቴሌቪዥን በሪሞት አናሳልፈው ነገር በቃ ዝም ብሎ መውረድ ነው በቃ ማለት ነው። ይሄ ሁሉ ችግር የመጣው ምንድን ነው ስትሉ ቤተሰብ እስቲ ጊዜ ለቤተሰብ በሉ። ጊዜ ለማን? እኔ ስለ እግዚአብሔር ብላችሁ ለቤተሰብ ጊዜ ስጡ። እግዚአብሔር ጊዜ እንድንሰጥ ይፍቀድልን። እግዚአብሔርን እያሰበ የሚተኛ ሰው እንቅልፍ ይወስደዋል። አሁን ማታ ልትተኙ ስትችሉ አንድ ፈንጅ ቢፈነዳ እንቅልፍ ይወስዳችኋል? አይወስዳችሁም። ሌሊቱን ሙሉ መከራ ሲባትት ነው ሰው የሚያድረው ማለት ሰው ቢደነቅጥ ነገ ደግሞ አንድ የተወሰነ ትልቅ ሽልማት ይሰጣል ቢለው ሲወስደዋል አይወስደው? እግዚአብሔርን እያሰብን ስለማንተኛ እንቅልፍ እምቢ የሚለንና ለጸሎት ዳተኞች የሚያደርገን በዚህ ምክንያት ነው። እና እግዚአብሔርን መውደድ የሚባለው የትምና መቼም እግዚአብሔርን ማሰብ መቻል። አሁን ሰው ቤተክርስቲያን ስብሰባ ጠርተ ነው ሲናገር ይላል፣ እግዚአብሔር ይስጥልኝ ስለተመሰቀለልኝ አመሰግናለሁ፣ እስከዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይላል። የሌለውን ትሕትና። መስሪያ ቤት ላይ ደግሞ ሲሰበሰብ ጠረጴዛ እየደበደበ ነው የሚናገር ነው። ከዚያ እዚያ የሰይጣን እዚህ እግዚአብሔር መሆን ይቻላል አይቻልም? የትም ሆነ እግዚአብሔር ማየት አለብን። እዚህ ሲሆን ሰው ትትን ነው። በዚህ ችለው ይለው ችግር የለም ችግር የለም ይላል። ገበያ ላይ ግን ትንሽ ብትረግጡት የጸጉር ደንባራ አስተውለህ አትሄድም ይላል። እዚያ ቦታ ላይ እግዚአብሔር አያይም። እግዚአብሔር ያለ እዚች አጥር ውስጥ ነው።
እስኪ አሁን እናንተ አንድ ሰውዬ ሰውነቱ በሁለት ክንድ የማይሞላ መነኩሴ ቢመጣ እንደዚህ ያለ ማለት ቢመጣ ድርቅ ያለው ደግሞ ቀንትች ያሉ ወይባ የለበሱ ቢመጡ እግዚአብሔርን የምትጠብቁት ከየትኛው ነው? ከየትኛው ነው? አቤት በጣም ድቅቅ ካሉት አይደለም። እንደዚያ ነው ወይ? ግን እግዚአብሔር ነው። እግዚአብሔር እኛ በጠበቅነው መንገድ አይመጣም። እኛ ትልቅ ባልነው መንገድ እግዚአብሔር በዚህኛው ነው የሚመጣው። አንዳንድ ሰው አለ እኔ አባት ጸጋቸው ያሳውቃል። እንዲሁ በምንድን ነው አሁን ጸጋቸው የሚያሳውቀው? ግርማቸው፣ ሞገሳቸው ምናምን እየየልክ የምትደሳኮር በምንድን ነው አንተ? ሰብ ይሬኢ ገጸ ወእግዚአብሔር ይፈትን ልበ ወኩልያተ ነው። ናትናኤል እሱም የሚንቃት ሀገር ስለሆነች በናዝሬትማ አይመጣም አያደርገውም ብሎ ወስኖ ማለት ነው። ናዝሬት አይመጣም ብሎ አይሁድ ስለሚንቋት ማለት ነው። እግዚአብሔር እኛ በናቅ ነው የሚቀር እኛ ባከበር ነው የሚመጣ ይመስላችኋል? አይደለም። አንዳንዱ ሰው ለምሳሌ ትልልቅ ገዳማት ጋር ይሄዳል። ጥሩ ነው መሄዳቸው። ትልልቅ ገዳማት ሲሄድ እሰይ መንፈሴ ይላል። ከደብሪቱ ሲሄድ እዚያች ዕለቷ ደብር ከእሱ አጠገብ ካለች ሲሄድ እንደዚህ አይሰማ። ለምንድን ነው የማይሰማ? እግዚአብሔር ራቅ ባለውም ነው ያለው። ራቅ ባለው በናዝሬት የለም። ራቅ ባለው ትልልቅ ዛፍ ጽዶቹ፣ ወይራዎቹ፣ ትልልቅ ዋንዛዎቹ፣ ዝግባዎቹ ባሉበት ገዳም እግዚአብሔር አለ። ዝም ብሎ ደግሞ በቃ ይሄ ቀለም ከተቀባው ቤተክርስቲያን ደግሞ እግዚአብሔር የለም ነው። እንደዚህ የለም። እግዚአብሔር ባልጠበቅነው መንገድ ይመጣል። እውነቴን ነው የምነግራችሁ። በሽማግሌ ስንጠብቀው በልጅ ይመጣል። በልጅ ስንጠብቀው በምን ይመጣል? በሽማግሌ ይመጣል። እግዚአብሔር በጻድቅ ስንጠብቀው በማን? በኃጥእ ይመጣል ማለት ነው።
ጸጋም መቆየት ያስፈልገዋል። እንዲህ አሁን እኛ እኮ አሁን 40 ቀን እኮ ዘግቶ ሰው ታምር ማድረግ ያምረዋል። ሐዋርያት አንድ ቀን እኮ ታምር ቢያደርግላቸው ታየ እኮ አቅማቸው።
እስቲ ሂዱ እንደው ሞክራችሁት ነው ብሎ አንድ ቀን ይሰዳቸው አጋንንቱን አንጫጩት። ደስ እያላቸው አጋንንት ገረሩ ለነ በስምከ፣ ይህን አጋንንት እኮ አንቀጠቀጥ ነው እያሉ መጡ። ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ጋኔን ስላወጣችሁ ደስ አይበላችሁ፣ ይልቁንም ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ አላቸው። ጀማሪ በታምር ይደሰታል። በታምር የሚደሰው ሰው ጀማሪ ነው ገና። ያው ዛሬ አሁን ዛሬ ቅዱሳን ነን የሚሉት አንዳንዶቹ አስሟቸው፣ ሰይጣኑ አቃጠልከኝ ሲላቸው ገና አቃጥላለሁ እኔ የሥላሴ ባሪያ ይላሉ። ጀማሪ ናቸው እነዚህ፣ አይፈረድም ማለት ነው። አንድ አባት ምን አሉ? አንድ ጊዜ የሆነ ጊዜ እንዲህ ብዬ ጠየቅኳቸው፣ እንዲሁ ሰብኬ ሰው ደስ ብሎ ሲሰማኝ ደስ ደስ እያለኝ አልኳቸው። ጥሩ ነው ልጅ ስለሆንክ እኮ ነው አሉ። ምክንያቱም ልጅ አጥፍቶ ሁሉ ደስ ይለዋል አይደል? ስለዚህ አሸረው ነው የጣሉኝ በእውነቱ ማለት ነው። ልጅ ስለሆንክ፣ ምክንያቱም ልጅ ደግሞ አጥፍቶ ሁሉ ጎሽ ስንለው ይስቃል። ስኳሩን ክምብል አድርጎ ጎሽ የኔ ልጅ ስንለው ደስ ይለዋል። አጥፍቶ ነው ግን እና ስላልበሰልክ ነው ብለው አናቴን ብለው ጥለውኛል። ስለዚህ አሁን ምንድን ነው በቀላል ነገር መደሰት አለመብሰል ነው ማለት ነው። መንፈሳዊ ብስለት ስለሌለን ነው ማለት ነው። እና ሁሉንም እግዚአብሔር የሚያቆየው ለዚያ ነው። አሁን መነኮሳት እንደ መነኮሱ ሰመን አይጡ ይመጣል፣ እንሽላሊቱ ይመጣል። አይጡ ብሽቅ ነው የሚያደርግ፣ ይፎክራል እንደዚህ እያለ መጥቶ ደግሞ ጭራሽ ለጸሎት ሲነሱ ይመጣና ቅጥል ይላቸዋል። ዳዊቱን ራሱ ወርውራችሁ አናቱን በሉት ያሰኛል። እንሽላሊቱ ይመጣና ይላል በዚያ መጥቶ ሲላችሁ እንዴት ዳዊት ደግሜ እንኳን ቢያንስ ያይጠፋልኝ ቢያንስ እንሽላሊት የማያጠቃ ድፋ ዳዊት ያሰኛል ማለት ነው። ከዚያ በኋላ ተስፋ ቁርጥ ጸበሉን ተነስተን በጣሳ ሞልተን እስቲ በል አይንቀሳቀስም እያለ አለ ማለት ነው። በፍጹም እስቲ ቆይ 100 ስግደት ልስገድ ኪርያ ላይሶን ኪርያ ላይሶን ኪርያ አለ ንቅንቅ አላለ። ለምንድን ነው እግዚአብሔር ቢያጠፋልም? አንደኛ በጉልበት አታጠፋውም ሰይጣን ማለት ሰይጣን በጉልበት በቸርነቴ ነው። ይሄን ወቅ ነው። በእኔ ቸርነት ነው እንጂ ማጠፋልህ አንተ ስግደቱን ወደ 1000 ብትቀይረው አይሄድም። እንቁራሪቱ ሳምንት ብናከፍል አይሄድም። ለምን እግዚአብሔር ይዋጋችሁ ብለን አሁን ራሱ ጊንጡ ማጋግረው ምናምን ከመጣ ጀግና ማለት አቡንን ደግሞ ለጥ ተመስገን ስላሴ ሰይጣን እዛ ጭልጥ ነው የሚለው። ምክንያቱ እሱን ስራ እንዳላደረግ ነው ከገባው ጥሎነ ነው የሚሄድ። እግዚአብሔር በቸርነቱ ጠብቀኝ ጌታዬ ብሎ በቃ መሬቱን እንደዚህ አድርጎ አባቶቻችን እኮ እባቡ፣ ዘንዶ፣ ጊንጡ፣ ጉርጡ ሲመጣ እንዲያውም አንድ አባት ነበሩ በረሃ ላይ ነው የሚጸልዩ፣ ዋሻ ባት የላቸው። እባቡ፣ ጊንጡ፣ ጉርጡ በሙሉ ተሰብስቦ ሲመጣባቸው ዘንዶ ሲመጣ መጣችሁ ጥሩ ብለው መሬቱን በመስቀል ያጥሩታል፣ አፈሩን ማለት ነው። መስቀል ያደርጉና ተመስገን የዳዊት አምላክ ብለው ለጥ። ጠዋት ሲነሱ እባቡ በሙሉ የመስቀሉን አጥር ከቦ ወደ ውስጥ ሳይገባ ይጠብቃቸው። ተኝተው ይነሳሉ፣ ምስጋናቸውን ያመሰግናሉ። ከእግዚአብሔር እጅ ውስጥ ማን ይገባል? በመስቀል ታጥረዋል። በአጹረ መስቀሉ ይጠብቀን የሚባለው የሚል እኮ ቄስ ይወዱ አይደለም ሲጸልይ በመስቀሉ አጥር ይጠብቀን ማለት ነው። ይሄ ሁሉ ምን ያስፈልገዋል በሉ እንጂ ትዕግስት በሉ እንጂ። አቤት ትዕግስት። ከዚያ በኋላ እኮ ይኸውላችሁ በስመ አብ ወወልድ ወመንፈስ ቅዱስ ስለው አይጡ ሁሉ ጥሎኝ የሚሮጥ ከሆነ ዳዊት አልደግም፣ ስግደት አልሰግድ፣ ዝም ብዬ ሲመጣ ሲመጣ እያማተብኩ ጉብ ማለት ነው። እኛ መናኝ ነን፣ አማትበን ነው የምናባረረው እያልን ቁጭ እንላለን ማለት ነው። ስለ እግዚአብሔር እንድንፈልግ እርዳታውን እንድንጠይቅ እግዚአብሔር ዝም ይላል። ይህ ሁሉ ትዕግስት ያስፈልገናል።